ጫቱ
ጡት ስላልጠባው ነው ለካስ።
What's up guys፣ እንዴት ናችሁ? ሮባ ፕሮ ነኝ። ዛሬ ቆንጆ ቆንጆ ቪዲዮዎችን ይዤ መጥቻለሁ። አብረን ዘና ፈታ እንልባችኋለን። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ይህን ቪዲዮ በ like እንጀምረዋለን። Like like እናደርጋለን። እንዲሁም subscribe ያላደረጋችሁ subscribe እንድታደርጉ፣ በቀጣይ ቆንጆ ቆንጆ ስራዎችን ይዤ ስለምመጣ እሱ እንዲደርሳችሁ የደውል ምልክቷን መጫኗን እንዳትረሱ። ይመቻል።
And I've been silent for so long.
ዶክተር ያልቅበት ነኝ። አሁን የማሳያቸው የሀገራችን እድገት ነው። ከክሰል ተነሳን፣ ከክሰል ወደ ጋዝ አደግን፣ ከጋዝ ወደ እስቶፍ አደግን። ደስ የሚል እድገት።
ደስ የሚል እድገት።
መብራት ባለመኖሩ ከስቶፍ ወደ ጋዝ ወረድን። ጋዝ ባለመኖሩ ከጋዝ ወደ ክሰል ወረድን። ደስ የሚል ውርደት።
ደስ የሚል ውርደት። ግን አሁን ከሰል ከሌለስ ወደ ምንድን ነው የምንወርደው? በጣም ከባድ ነው። ወደ እንጨት ለቀማ በቃ Jesus። በዚሁ አያያዝ፣ በዚህ ኑሮ ውድነቱ በዚሁ ከቀጠለ ወደ እንጨት ለቀማ መግባታችን የማይቀር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አላህ አክበር፣ አላህ አክበር፣ አላህ አክበር።
ያስብላል፣ ያስብላል።
በዓለም ላይ ካሉ ሶስት center ኦች መካከል ኦሮሚያ አንዷ ነች ማለት ነው። ከኒውዮርክ እና ከጄኔቭ ቀጥሎ ፊንፊኔ ነች የዓለም የኢኮኖሚ ትልቅ
የምሩን ነው። ከዓለም ከአሜሪካና ከኒውዮርክ ቀጥሎ ከዓለም ሶስተኛ አይከብድም? ምኞት ነው። ምኞት ከሆነ ያው የእኛ ምኞት እሱ ነው። ሀገራችን አድጋ ሀያል እንድትሆን፣ እንድታድግ የእኛ ምኞት ነው። ግን በወሬ ሳይሆን አሁን ያለው እውነታ ግን እንደዛ አይደለም። በጣም ማለት ከፍተኛ የሆነ ችግር ውስጥ ነው ያለ ነው። አይደለም እንደዚህ ከዓለም በኢኮኖሚ ሶስተኛ ከባድ ነው። እንግዲህ እንዳፋቸው ያድርግልን ነው የምንለው። ሌላ ምን እንላለን?
ስፖንዳው በላይ ላይ ወደቀ፣ ወደ መሬት ወደቀ። ወደ መሬት ሲወድቅ ምላሱ ወጣ፣ አንገቱ ወደ ውስጥ ገባ፣ አንጀቱ ወደ ልቡ ውስጥ እንዲህ ተሰበሰበና በቃ የማይሆን ቅርጽ ያዘ ማለት ነው። እሱ የማይሆን ቅርጽ ይዞ ሰዎች ከዛ ተረባርበው ተሸክመው ወደ ሆስፒታል ወሰዱት። ሆስፒታል ሲወስዱት መጀመሪያው ጌሻ ቤት ሄዶ አንገቱም ይውጣ፣ ይሄ ጎድን አጥንቱም ይሄ ይስተካከል፣ ከዛ በኋላ ወደኛ ይዛችሁ ትመጣላችሁ ተባለ። ወጌሻዋ ጋር ወስደው ሴቲቷ በእድሜ የገፉ ናቸው፣ ህመሙን አባሱበት። ከዛ
ምን አድርጎት ነው በእናታችሁ ይሄ ሁሉ መከራ? ምን ያላደረገው ነገር አለ? በስመ አብ፣ ይሄ በጣም ጭካኔ ነው። ጨረታ ነው።
ጫቱ የቅድሙ ይሻላል። ምንድን ነው ዋጋው? ጫቱ የቅድሙ ይበልጣል።
እያየ ብላ ደስ ይላል። ዛፍ እኮ ነው።
ይሄ ጫት አሪፍ ነው። ይሄ ጫት አሪፍ ነው። ያ አንድ
እንደዚህ እንደ ጨረታ ነው ማለት ነው የሚሸጠው። በጣም የሚገርም ነው። እንደዚህ እኔ አይቼ አላውቅም። Normally ማለት ያው ጫት ቤቶች አሉ፣ ጫት እንደዚህ ይሸጣል ምናምን እንጂ እንደዚህ በጨረታ አይቼ አላውቅም። በጣም ነው የሚገርመው። ደግሞ በጣም ዛፍ ነው የሚያለው። Jesus፣ መቼም ይሄንን ከፋፍለው ቆራርጠው okay፣ ወይ አከፋፋዮች ይሆናሉ አዎ እንጂ ይሄንም ያህል መቼም ከባድ ነው በጣም። ፈጣሪ የሚገርም ነው። ይህም ቪዲዮ ደግሞ ያመጣሁት normally just ማለት አሪፍ ነገር ነው ማለት እኛ ሀገር ያሉ እንደዚህ ይሄ የ KG ህጻናት ትምህርት ቤቶች እንደዚህ አይነት ነገሮችንም ለልጆች ከምን መስጀመር እንዳለባቸው፣ አሁን ቀጣይ ማሳያችሁ ቪዲዮ ልጆች እንዴት ሽንት ቤት ራሳቸውን ችለው መጠቀም እንደሚችሉ፣ እንዴት ንጽህናቸውን መጠበቅ እንዳለባቸው ማለት ሽንት ቤት ከተጠቀሙ በኋላ የሚያስተምር ቪዲዮ ነው እና በጣም ስለተመቸኝ ነው ያመጣሁላችሁ። ምናልባት ተሞክሮ ለምን easy ነው የሚያስተምሩበት way በጣም ይመቻል እና ምናልባት ይሄ ወደኛ ሀገር አምጥተው በደንብ እንትን ቢሉ እንደውም እንደዚህ አይነት አጠቃቀም more ለእኛ በጣም አሪፍ ነው ብዬ አስባለሁ። እና እስኪ ቪዲዮን እንመልከተው።
ሌላው አንድ social media ላይ ሲዘዋወር ያየሁት አንድ ፎቶ ነበረ እንደምታዩት፣ እና በጣም ነበር የገረመኝ። ማለት እንግዲህ ያው ሆቴል ምናምን ነገር ወይ ደግሞ እንግዲህ የምግብ ጠረጴዛ ማለት እንደዚህ ሆቴል ውስጥ ያለ ቦታ reservation ምናምን ሲባል የምሰማው፣ ማለት ተይዟል የሚባል የምሰማው፣ እንደዚህ የመቃብር ስፍራም ተይዟል መባል ጀመረ። በጣም ነው የገረመኝ። እና አሁን ይሄን የሚይዘው ሰውስ ማለት መሞቻው ቀን የተነገረው ነው ወይስ ገና ለገና ስሞት አጣለው ብሎ ጨንቆት ቀድሞ ለመያዝ ነው? በጣም ነው የገረመኝ። ማለት ደግሞ አንድ ምናምን ቢሆን እኮ እንደው ማለት ይሄ ደግሞ በዛብኝ፣ ተይዟል ተይዟል ተይዟል። እና በዚሁ አያያዝ ከቀጠልን እንግዲህ ወደፊት ራሳችንን መቅበር ሳንጀምር አንቀርም ማለት ነው። ቀድመን መቀበሪያችንን ማዘጋጀት ጀምረናል። ቀጣይ ደግሞ የሚሆነው ያው ራስን መቅበር ነው ማለት ነው።
እኔ ዛሬ ከቤተሰቦቼ የማልጠብቀውን በቃ የማልገምተውን ነገር ነው የሰማሁት ማለት ነው። እኔ በጣም በቃ ደልቶኝ በቃ ተመችቶኝ ያደግኩ ነበር የሚመስለኝ። ማለት እስከ 6 ወር ብቻ ነው ጡት የጠባሽ አላለም። ታናሽ ወንድሜ እኮ እስከ በቃ 1 አመት ድረስ እየጠባ ነው ያደገው። እኔ ጡት ስላልጠባው ነው ለካስ እዚህ ብጉር ይወጣብኛል፣ በየቀኑ ብጉር ይመጣብኛል። ጡት ጠብታችሁ ያላደጋችሁ ካላችሁ ሰላማዊ ሰልፍ መውጣት አለብን። እማ።
እንግዲህ ቲክቶክ ሌላ ታሪክ ውስጥ ገብቷል። ያው ሰልፍ እያለች ነው እንግዲህ፣ ያው 6 ወር የጠፋች ሰዎች ሰብሰብ ብላችሁ ድምጻችሁን ማሰማት ነው እንግዲህ። ወይ እና ስለዚህ ማለት አሁን ሰልፉ ድጋሚ እንጥባ ነው ወይስ ማለት ምንድን ነው? አሁን ጥያቄው አልገባኝም። እና ለማንኛውም ይመችሽ እንግዲህ፣ ብጉር ከጡት ጋር እያይዘሸዋል። በዚህ ሳምንት ደግሞ አንድ የሰማነው ነገር ነበረ። በጣም የምንወደው፣ በጣም በቃ በጣም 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 የምንወደው ተከታታይ ድራማ እረኛዬ በዚህ ሳምንት፣ ማለት በዚህ ሳምንት I don't know፣ ግን ከሶስት ክፍል በኋላ እንጨርሳለን የሚል ነገር ዛሬ social media ላይ ሲዘዋወር አይቼ ነበረ። በጣም ነው ያዘንኩት። ማለት በጣም ይቀጥላል። በጣም የወደድኩት፣ እኔ ብቻ ሳይሆን ብዙዎቻችን የወደድነው ስራ ነበረ። በጣም ቆንጆ ስራ ነበረ። Everything፣ casting፣ ይሄ ሲኒማ look ኡ፣ everything፣ ቀረጻው፣ sound ኡ፣ ሁሉም በቃ ለህዝብ ተጠንቅቀው የሰሩት ስራ ነበረ። በዚህ በሲኒማው በተዳከመበት ሰዓት እንደዚህ አይነት ጥንቅቅ ብሎ የወጣ ስራ በጣም ማለት እንደዚህ አይነት ነገር ካየን ቆይተን ነበር። አብሶ ዩቲዩብ ከመጣ በኋላ ሁሉም ለቢዝነስ ሲሆን ጥሩ ነገር ማምጣት ተስኗቸው ነበር ባለሙያዎቻችን። ግን በእረኛዬ በጣም ደስ ብሎን አጣጥመን ሳንጨርስ አሁን ማለቁን እንግዲህ already ከሶስት ክፍል በኋላ ያልቃል የሚል ነገር እየሰማን ነው። እና በጣም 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 ግን እነዚህን ሶስት ጀግኖች በጣም ሳላመሰግን አላልፍም። እንደዚህ ይህን ድንቅ ስራ ይዘውልን ለመጡ፣ እንዲሁም ይህ ሁሉ እዚህ የምታያቸው የእረኛዬ crew ዎች ናቸው። ይህ ሁሉ እንግዲህ በጣም ይሄ ሁሉ በጣም ምን ያህል ስራው ከባድ እንደሆነ፣ ምን ያህል እኛ አሁን ስናየው ቀላል ይመስላል፣ ግን ይሄው የዚህ ሁሉ ሰው ድካም፣ የዚህ ሁሉ ሰው ጥረት፣ everything፣ light man፣ sound man፣ cameraman፣ makeup አለ። በጣም ብዙ በቃ background ሆነው ማለት ከጀርባ ሆኖ ብዙ ስራ የሚሰሩ ሰዎች አሉ። ለሁሉም ምስጋና ይገባቸዋል። በጣም ደስ የሚል ስራ ነው ይዘውልን የመጡት። በዚህ አጋጣሚም አንድ እህታችን የአብነትን ከተማ ሄዳ ጎብኝታ ነበር። አሁን ላይ ምን እንደሚመስል እስቲ አብረን እንየው እስቲ።
አዎ።
ስለጠየቅሽን በቤተሰቤ ስም አመሰግናለሁ።
እኔም አመሰግናለሁ ማማ ቸርዬ።
እወድሻለሁ ሀኑዬ።
ልችበት ማን ነበር ሰዎች እንትን ያቺ ዳዊትና መንታ መንግስት የት አለ? እንደበጠበጠ ነው። ወይ አብነቴ መንደር የማማ ቸሪ ቤት። ቤትሽ መጣ የጣሰው ቤት ጎበኛለሁ ብዬ የሚመስልሽ እንዴ?
አዎ፣ የለም።
አዎ፣ ይሄ በረቱ።
Wow፣ በጣም ይገርማል። ደስ የሚል ነው። ያው እንግዲህ አሁን ታድሷል። ያው ፊልሙ በእርግጥ ቆየት ብሏል ከተቀረጸ፣ ግን ደስ የሚል ነው ማለት በቃ በጣም አሪፍ memory ነው እንትን ያሉን። እውነት ሁሉንም ምስጋና ይገባቸዋል። በጣም ትልቅ ስራ ሊሰሩ ያሉት። ለእኔ በጣም በቃ በጣም እዚህ ድራማ ላይ በጣም ከወደድኳቸው እና በጣም በቃ ካደነኳቸው፣ ምናልባት እኔ አላውቃትም፣ ምናልባት እንግዲህ ትታወቅ ነው ወይ ሌላ ስራ ላይ ትታወቅ ይሆናል። ወላንሳ የዳምጠው ባለቤት በጣም በቃ ትወኗ ምናምኗ በቃ የሆነ እማቃት ሴት ነው የምትመስለኝ። በቃ የሆነ በቃ አይደለ የሆነች እማቃት ሴት ነው በቃ በትክክለኛ ሆና ነው የምትተውነው። እና በጣም ደግሞ አዲስ ናት። ለእኔ ፊቷ አዲስ ነው። I don't know እንግዲህ ለስራ ስራ አላውቅም፣ ግን በቃ ሁለቱ ባልና ሚስቶች ጣሰው እና እሷ በጣም በቃ ለእኔ በጣም በጣም በቃ ማለት ምን ብዬ በጣም በቃ የምወዳቸው የሆነ በጣም በቃ ሆኖ የሚተውኑት፣ ሁሉም በእርግጥ አሪፍ ናቸው፣ ግን ለእኔ እነሱ ናቸው አንደኞች። እና ያው እሱ በእርግጥ ያው ብዙ ፊልም ሰርተዋል፣ ብዙ ትልቅ ባለሙያ ነው። እና እሷን ግን አይቻት አላውቅም። ግን በቃ የሁለቱ ጥምረት፣ የሁለቱ ትወና ምናምን በቃ የምር ነው በቃ ያስመሰለኝ። እና እስኪ እናንተስ አንደኛ እረኛ ላይ ካያችሁት፣ እረኛዬ ላይ ካያችሁት የእናንተስ አንደኛ ማን ነው? ማለት የእናንተ ምርጥ ማን ነው? ሁሉም ምርጥ ነው፣ ግን በጣም ደግሞ የእናንተ ምርጥ የምትሉት ማን ነው? እስኪ comment ላይ አስቀምጡልኝ።
ማሪዮ።
ማሪዮ።
ሻኩራ።
ሻኩራ።
ለሷ ሲሆን እንዳልነጋ አስፈርቼ።
እንደዚህ ኧረ እነዚህ ልጆች ተፋቷቸው፣ በጣም ይዘዋቸዋል። በቃ ምንም ምንም የሆነ ስራ በወጣ ቁጥር በቃ በጣም ተይዘዋል እነዚህ ልጆች። No comment ነው እንግዲህ ምንም።
Hello, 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 hello. Mua, mua. Mua, mua. Mua. Mua.
ይሄ ነገር እኮ በጣም በቃ እውነት ነው። በጣም ማለት በፊት፣ አሁን ላይ እንኳን በጣም ነገሮች ሁሉ ተለውጠዋል። ግን በፊት በጣም ይሄ በጓደኞቻችን ዘንድ ምናምን እንደዚህ አይነት ነገሮች ይሄ ፍቅርን ለመግለጽ በጣም ነበር shame የሚይዝ። Even ለብቻ እሷን ስታገኛት ለብቻ በደንብ እንትን ትላለህ እንጂ ጓደኞቹ ፊት ምናምን እንደዚህ አይነት ነገር መግለጽ በጣም በቃ የሆነ shame ነው ማለት ትተረባለህ። የሆነች የምትጠቀማትን ቃል ተይዞ መተረቢያ ነው የምትሆነው እና እሱን ስለሚፈራ በጣም በፊት እንደዚህ አይነት ነገሮች በጣም normal ነው። ግን ያው ሁሉም ሀገር ነው ማለት ነው እና ገርሞኛል። ግን አሁን ላይ ያው ሁሉ ነገር ተለውጧል። ጭራሽ ያው አሁን የምናያቸው በዩቱብም አሉ አይደል የተለያዩ አፍቃሪዎቻችን። አሁን ብዙ ነገሮች ተለውጠዋል። ያው ወንድም ምንም እንደፈለገው አይደለም በሰው ፊት፣ በሚዲያም እንደልቡ እንትን እያለ ነው። ይህ ግን በፊት የነበረውን ጊዜ ያስታውሳል እና በጣም ደስ ይላል። ለማንኛውም guys ኦች የዛሬው ቪዲዮቻችን እነዚህን ይመስላሉ። ዘና እንዳላችሁ ተስፋ አደርጋለሁ። እኔ በጣም ዘና ብያለሁ፣ ተፍታትቻለሁ። እናንተም እንደተፍታታችሁ ተስፋ አደርጋለሁ። እስቲ ሀሳብ አስተያየታችሁን በ comment አስቀምጡልኝ። Subscribe ማድረጉ እንዳይረሳ። በሌላ ቪዲዮዎች እስከምንገናኝ ይመቻችሁ። Bye bye።